ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ደግሞ ስለ ዛሬው ቀን እጅግ አድርገን እናመሰግነዋለን። ዛሬ እንግዲህ ባህር ማዶ፣ ተራራ ማዶ፣ ሸለቆ ሸንተረር ማዶ ካለ ወንድማችን ጋራ እግዚአብሔር በሰጠን በዚህ የቴክኖሎጂ እድል ተጠቅመን ዛሬ በመካከላችን እንግዲህ ሶስተኛ ሰው መጥቷል። ብዙ ጊዜ የምንለው እንግዳ በጋበዝን ቁጥር ብሩክታይትና ጌት ያውቃል የሚጋብዙ ዘማሪ ነው ይባላል። እንግዲህ በመዝሙር ውስጥ አልፎ ይሆን ወይስ በ choir በር በኩል አልፎ ይሆን እንግዲህ ወይም ዘማሪ ይሆን እንግዲህ እሱንም ሁሉ ያስተዋውቀናል እና እንግዳችንን ጋብዥልናል።
ወንድማችን እግዚአብሔር የሰጠን ወንድም ነው። እግዚአብሔር ይመስገን ስለዚህ ወንድም። በዚህ ዘመን ደግሞ እግዚአብሔር ብዙ ልጆች አሉት። ከብዙ ልጆች መካከል ደግሞ አንዱ መዞ ለዚህ ዘመን በረከት አድርጎ ስለሰጠን እግዚአብሔር እናመሰግነዋለን። ወንድማችን እኔ ስሙን ከምናገር እርሱ ራሱ ስሙንና ባለቤቱን ልጆቹን እንደዚሁም ደግሞ ያለበትን ከተማ የሚያገለግለውን አገልግሎት ሁሉ በአጠቃላይ ስለ ራሱ ትንሽ ገለጻ አድርጎ እሱ ራሱ ይነግረናል። ወንድማችን ራስህን አስተዋውቀን።
እሺ፣ በጣም አመሰግናለሁ። ከሁሉም አስቀድሜ እግዚአብሔርን ስለዚህ ጊዜና ስለዚህ እድል ባርከዋለሁ። መቼም የእግዚአብሔር አሰራርና የእግዚአብሔር ጊዜ ሆኖ ነው የተገናኘ ነውና ክብር ለእግዚአብሔር ለአምላካችን ይሁን። ስሜ አስቻለው ኮራ ይባላል። አሁን የምኖረው አዲስ አበባ ነው።
የኮንሶኛው ኮራ ነው ወይስ በአማርኛው ኮራ ነው?
የኮንሰኛው ነው።
እሺ።
ሆራ normally በኮንስኛ ሆራ ነው። ሆ ስለሌለ ኮ ተባለ እንጂ ሆራ።
እሺ።
እና በአመት ህዝቡ በዓል የሚሰበሰብበት ውይይት የሚያደርግበት በዛ ቀን የተወለደ ማለት ነው። ያው ወደ ትምህርት ቤት ሲመጣ ሆ ጽሁፍ ላይ ስለሌለ ኮ ተባለ፣ ኮራ ተባለ ማለት ነው።
ኮራ።
እና የኮንስኛ
እሺ።
የምኖረው አዲስ አበባ ነው። የማገለግለው አዲስ አበባ መካነ ኢየሱስ ቤተክርስቲያን ነው። ባለትዳር የሶስት ልጆች አባት ነኝ። የባለቤቴ ስም ሶካቴ አይላቴ ጉዳኖ ትባላለች። ሶስት ልጆች አሉኝ። ስማቸው ቃል፣ ጸጋና እምነት ናቸው። ሶላዎች ናቸው።
ይሄ ያለኛ ነው።
ቃል አስቻለው፣ ጸጋ አስቻለው፣ ሶስተኛዋ ሴት ናት፣ እምነት አስቻለው።
አራተኛ ቢመጣ ማን ሊባል ነው ማለት ነው? ሶላውን
ያው ህዝቡ ይመልሰዋል። አሁን ከዚህ በኋላ መገመት
ይምጣ እንጂ ስሙ አይቸግርም።
ስሙ አይቸግርም።
ቃል፣ ጸጋ፣ እምነት ናቸው።
እግዚአብሔር ይመስገን በጣም ደስ ይላል። የኮንሶ እኛ በጣም ብዙ ትዝታ አለን። ከኮንሶ ምዕመናን ጋር የሚያገናኝ ነገር አለን። እኛም I think ቢያንስ አንድ የ solo ዝማሬ፣ አንድ ሁለት ደግሞ የ choir ዝማሬ እኛ ስቱዲዮ ኢትዮጵያ በነበርን ጊዜ የተቀዱ ናቸው። በጣም እንገረም ነበር። የትግርኛ የሚመስል እንትን አለው፣ ጉራግኛ የሚመስል አለው፣ ኦሮምኛ የሚመስል ነገር አለው። በጣም የሚገርም ቋንቋ ነው እና ስለ ኮንሶ ትንሽ ንገረን እስቲ።
እንግዲህ ኮንሶን ስናነሳ ከእግዚአብሔር ስራ ከወንጌል ጋር ስናገናኝ ከእናንተ ጋር የተገናኘውን ትንሽ እኔም የማውቀውን በኋላ አነሳለሁ። ግን ከወንጌል አንጻር እኔ የወንጌል ፍሬ ነኝ። ሶስተኛ generation የ mission ውጤት ነኝ ብዬ አስባለሁ። ለመጀመሪያ ጊዜ ወንጌል ወደ ኮንሶ በገባ ጊዜ የመጀመሪያ ወንጌል ከተቀበሉት ውስጥ አያቶቼ በእናትም በአባትም ወንጌልን ከሰሙና ከተቀበሉ ውስጥ ስለነበሩ አባቴና እናቴ አማኞች ነበሩ ማለት ነው። አያቶቼ ናቸው ለመጀመሪያ ወንጌልን የተቀበሉና ከዛ እኔ ሶስተኛ generation ሆናለሁ ማለት ነው ለወንጌሉ። እና የእግዚአብሔር ወንጌል ህያው መሆኑ እንደሚሰራ ምናልባት ዛሬ የሚታየው ነገር የኔ ብቻ ሳይሆን የዛ ሁሉ ውጤት እንደሆነ አምናለሁ፣ አስባለሁ። ወንጌል ኮንሶ ላይ ከፍተኛ ተጽዕኖ አምጥቷል። በተለይ እንግዲህ ከአይስላንድ የመጡት ሚሽነሪዎች ናቸው መጀመሪያ ወንጌል የነገሩንና እነሱ የነገሩን ወንጌል ነው ምድሪቷን የሸፈነው። Almost ምናልባት 50% እና በላይ አካባቢ የሚሆን ህዝብ በመካነ ኢየሱስ የሉተራን ሚሽነሪ ስለነበሩ በዛ አሉ፣ ጌታን ያመልካሉ። አሁን ሌላ አንድ wing አለ አካለ ኢየሱስ የሚባለው እዛው ሉተራን የሆኑ። So ኮንሶ እግዚአብሔር ንጹህ ወንጌል አግኝቶ ከዛ የተገኘነን ለማለት ነው። እንዳው በዛው ከእናንተ ስራ ጋር በተገናኘ ምናልባት በኋላ ቆይቼ ነው ያወቅኩኝ፣ የእናንተ መሆኑንም አላቅም ነበረ። 80ዎቹ መጀመሪያ ወይ 81 2 አካባቢ አንድ አጎቴ አለና የአጎቴ ዱብቲ የሚባል ወደ አፋር አካባቢ የልማት እርሻ ውስጥ ስራ ይሰራል። ገዛኸኝ ይባላል። የእናቴ ወንድም ማለት ነው። የእናንተን ቤተሰብ መዝሙር እንግዲህ አምጥቶ ያኔ ብዙ ካሴቶች ነገሮች ስለሌሉ አንዱ ካገኘ ይመጣል፣ ደብተር ላይ ጻፍና እሱ ነው የምንለማመደው። የእውነት ከተማ የምትባል መዝሙር የቤተሰባችሁን አሁን በኋላ ቆይቼ እዚህ ከመጣ በኋላ በ soft copy ካሴቱን ማግኘት ችያለሁና በጣም የሚገርም ትዝታ ውስጤ ይፈጥራል። የእውነት ከተማ ውሸት የሌለባት የሚለውና ትዝ የሚለኝ ከበረሃው መንደር እና በጣም ያ
እጅግ በጣም ከበረሃው መንደር የምትለው ብዙ ያለች
የእውነት ከተማ ውሸት የሌለባት፣ ጽድቅ ቅድስና ክብር የሚገኝባት፣ ሁከት የሌለባት ሕመምና ችግር፣ የሰላም ማደሪያ መሰረቷ ፍቅር፣ እጅግ በጣም ርቃ ከበረሃው መንደር ብዙ ሰው የያዘች አለች ቅድስት አገር። እኔ ናፍቃለሁ ለመኖር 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 በዚያች አገር።
እሱ ትዝታው እኔ በጣም ሕፃን ነበርኩኝ። Almost ወደ አንደኛ ክፍል አካባቢ ነው ሊሆን የሚችለውና አንድ church የማይመጣ ጌታን የማያምን ሰው ግን ጎረቤታችን የምንኖር አለ። አጎታችን ይህን መዝሙር ከዱብቲ አምጥቶ ታላላቅ እህቶችን አለማምዶ ይዘመራል እኛ ቤት፣ ያው ትምህርት ቤት ማንበብ ስለሚችሉና ይሄ ሰውዬ church አይመጣም፣ ግን ይመጣና ቤታችን ይሄ መዝሙር እንደገና ይዘመርልኝ የእውነት ከተማ የምትለዋ እና በየምሽቱ ሌሊት ሌሊት ይመጣል እና በተከታታይ ያ መዝሙር ይዘመራል። Impact ኡና ስሜቱ still fresh እንዳለ እንግዲህ back በጣም ረጅም ዓመታት ወደኋላ ሄደን 80ዎቹ መጀመሪያ አካባቢ ነው። ይሄ ትዝታ አለኝ። ከዛ ትንሽ ቆየት ብዬ ደግሞ እኔ መካነ ኢየሱስ ከ1 እስከ 6 ተምሬ ያለውና መካነ ኢየሱስ ስንማር እንደምታውቁት የሰልፍ ላይ እግዚአብሔር ቃል ይነገራል። ክፍል ውስጥ መጽሐፍ ቅዱስ የሚባል ኮርስ አለ እና እሱን ስንማር መጽሐፍ ቅዱስ እና ሙዚቃ የሚባለው part ላይ መዝሙር እንለማመዳለን። ስለዚህ መዝሙር የሚደርሰው የእናንተ ቤተሰብ ከዛ I think በዛ ጊዜ የእናንተም ደርሷል፣ የእናንተ የሁለታችሁ አገልግሎትም ጀምሯል መሰለኝና አንድ ጓደኛዬ መዝሙር አጻፈኝ፣ በእርጅና የወለድኩት የሚል ትዝ ካላችሁ የያዕቆብ
የዮሴፍ ታሪክ።
በእርጅና የወለድኩት ልጄ ሞቶብኛል፣ አጥንቱን ሳያስቀር አውሬ በልቶብኛል። ወደ ሙታን ስፍራ እያዘንኩ ወርዳለሁ፣ ስለ ዮሴፍ ልጄ ዝም ብዬ አለቅሳለሁ። ከልጆቼ ሁሉ ይልቅ ወደው ነበር፣ ቀሚስ ገዝቼለት ያጌጠች በህብር። አስተዋዩ ልጄ ዮሴፍ ዛሬ ጠፍቷል፣ ከልብሱ በስተቀር ስጋው ተቦጫጭቋል። እነዛ ሁለት ሕልሞቹን ስጠብቅ ነበር፣ ልጄን ትልቅ ቦታ እንዳየው ሲከብር። ዛሬ ልጄን መርዶ ሰምቼ አዝኛለሁ። ሰዎች ቢያጽናኑኝስ እንዴት እጽናናለሁ? የልጆቼን ወሬ አምጣልኝ ብዬ እኔው ነኝ ያዘዝኩት በበረሃ ልጄ፣ ራሴው ነኝ እኔው አውሬ ያስበላሁት፣ የሕይወቱን ጽዋ ባንዴ ያስጨለጥኩት።
ቢቀርብኝ ባይላክስ ኖሮ ደህና አየው ነበረ ዮሴፍ ዕድሜው ከብሮ። እናቱም ወንድሙን ስታምጥ ሞታለች። ይህንማ ብታይ ምንስ ትለኛለህ?
እያለ ሲናገር ያዕቆብ በጣም አዝኖ በልጁ ዮሴፍ ሞት እጅግ ተጸጽቶ፣ ልጁን የሚታደግ እግዚአብሔር አለና ዮሴፍ በሕይወት አለ ምስራች ተሰማ።
እግዚአብሔር ታድጎታልና ዮሴፍ በሕይወት አለ እንደገና። እግዚአብሔር ታድጎታልና ዮሴፍ በሕይወት አለ እንደገና።
ሞተ ብለው ረዱት የምስራች አሉ። ቃሉ ተፈጸመ ለዮሴፍ ሰገዱ። የዮሴፍ ወንድሞች ዮሴፍን ሸጠዋል፣ ግን ጌታ አክብሮት ሻጩን ያሰግዳል።
እግዚአብሔር ዮሴፍን ወዶታል፣ በወንድሞቹ ላይ አክብሮታል። እግዚአብሔር ዮሴፍን ወዶታል፣ በወንድሞቹ ላይ አክብሮታል።
ያዕቆብ የእንባው ዘመን ዛሬ አበቃለት፣ የዕድሜውን ፍጻሜ እልልታ ሆነለት። የ20 ብር ባሪያ ዛሬ ጌታ ሆኗል። በምድረ ግብፅ ውስጥ ንጉሥ አክብሮታል።
እግዚአብሔር ዮሴፍን ወዶታል፣ በምድር ሁሉ ዙሪያ አግንኖታል። እግዚአብሔር ታድጎታልና ዮሴፍ በሕይወት አለ እንደገና። እግዚአብሔር ታድጎኛልና እኔም በሕይወት አለሁ እንደገና። እግዚአብሔር ታድጎኛልና እኔም በሕይወት አለሁ እንደገና። እግዚአብሔር ታድጎሃልና አንተም በሕይወት አለህ እንደገና። እግዚአብሔር ታድጎሻልና አንቺም በሕይወት አለሽ እንደገና። እግዚአብሔር ታድጎናልና እኛም በሕይወት አለን።
እና በዛን ዘመን እኛ 3 ኪሎ ሜትር የሚያክል መንደር ውስጥ ነው እኔ ያደግኩትና ማንበብ ስለምንችል ብቻ church choir ጋር መሪ እንሆናለን። Just ማንበብ ስለምንችል ብቻ። እና እዛ ትምህርት ቤት የተማርነውን ደግሞ ተመልሰን እናስተምራቸዋለን፣ እናለማምዳቸዋለን። ግማሹን ወደ ኮንስኛ ተርጉመን እናለማምዳለን፣ ግማሹን በአማርኛ እንዳለ። እና በዚህ መዝሙር የእናንተ መሆኑንም በኋላ ነው ያወቅኩት። ድራማ ሰርተን ልጆቹ አሁን ራሱ ኮንሶ ሲሄድ ያው በእርጅና ማለት ስለማይችሉ የብርጅናው ድራማ መቼ ነው የምንሰራው ይላል። እና ድራማ ሰርተንበት ዮሴፍ ሲሸጥ፣ ወንድሞቹ ሲያርጉት ሙሉ ታሪክ እያደረግን አብሮ መዝሙር እናገለግል ነበረ። So እንግዲህ ይህ ሁሉ አገልግሎት ነው ወጥቶ ዛሬ እናንተ ጋርም ደርሶ መልሶ እንደዚህ ያገናኘንና የእግዚአብሔር ስራ ድንቅ ነው። በጣም እናመሰግናለሁ። ብዙ impact አድርጋችሁናል በህፃንነት ማለት ነው።
እግዚአብሔር ይመስገን። አይ እኛም እድል አግኝተን ባለፈው ወደ አይስላንድ ሄደን ነበር እና በሄድንበት ሳምንት ደግሞ የ mission week ነበር። በ Lutheran church የሚሽነሪዎች ጊዜ ይከበራል እና እዛ ሆነን አይስላንድ ሄደው በአካል ያገለገሉትን ሰዎች በአይን ለማየት፣ በህይወት ያሉትን በአይን ለማየት እድል አግኝተናል። እና በእውነት በዛ ምድር ሄደው የ17 የ16 ዓመት ልጆች ሆነው ጌታን እዛ ምድር ላይ ሄደው ያገለገሉትን ሰዎች ዛሬ 80 90 ዓመት ሞልቷቸው ወደ ጌታ የሄዱ ሰዎችም አሉ። እኛም ካየናቸው በኋላ በቅርብም ወደ ጌታ የሄዱ ሰዎች አሉና በጣም ደስ የሚል በረከት ነበረና ትዝ ይልሻል?
በጣም በጣም ደስ የሚሉ ሰዎች እስከ ዛሬም ድረስ ያ የ mission እውነቱ ውስጣቸው አለና በጣም ደስ ይላል።
በጣም በጣም ደስ የሚል ጊዜ ነው ያሳለፍነው እና ኮንሶ ለእኛም በጣም ትልቅ ነገር ያለው፣ የኮንሶ choir በጣም የምንወደው፣ በጣም ደስ የሚል ብዙ ታሪክ አሳልፈናል። እግዚአብሔር ይመስገን። ትንሽ ስለ ትምህርት ቤት background እስቲ ንገረን። ቀደም ብሎ ያሉትን የትምህርት እንትንህን ትንሽ ነግረህናል፣ ግን በይበልጥ በመጽሐፍ ቅዱስ ትምህርት ቤት ወይም በሌሎችም ነገሮች አልፈህ ከሆነ ያለህን የትምህርት background ደግሞ አጫውተን።
እሺ፣ እንግዲህ ትምህርት ሳነሳ ከአንደኛ እስከ ስድስተኛ ኮንሶ መካነ ኢየሱስ ትምህርት ቤት ነው የተማርኩኝ። ከሰባተኛ እስከ 12ኛ ኮንሶ high school የሚባል ትምህርት ቤት እዛ ነው ተምሬ የጨረስኩኝ። ኮንሶ ስንኖር ወይም የሚኖር ሰው በእኛ ጊዜ ሶስት ዓለም ብቻ ነው ያለው። እርሻ፣ ትምህርት ቤትና church ነው። ከዛ ውጭ ሌላ ዓለም የለም ራሱና አድጋለሁ። ጓደኛ ለማግኘትም ለመዋልም ለምሽትም ሶስቱ ዓለም ናቸውና እንዲህ ተቃኝተን ነው ያደግነው። ጧት ጧት ለሳር እንሄዳለን፣ ከዛ ትምህርት ቤት እንሄዳለን፣ ማታ church ነው የምንሄደውና በዛ ሁኔታ ነው እስከ 12ኛ የጨረስኩኝ። ከዛ ዩኒቨርሲቲ ስገባ አለማያ ዩኒቨርሲቲ ገባው። አለማያ ጤና public health ተማርኩኝ። ከዛ ተመልሼ ዲላ 2 ዓመት ዲላ ዩኒቨርሲቲ ያን ጤና ሳይንስና መምህራን ኮሌጅ ይባላል። አገለገልኩ። አዲስ አበባ መጥቼ ተማርኩኝ። ከዛ ተመልሼ ሐዋሳ ደግሞ 2 ዓመት አገለገልኩ። ከዛ ተመልሼ አዲስ አበባ ስመጣ ለትምህርት በመጣሁበት እግዚአብሔር detour ያደረገኝ፣ ከመስመር አወጣኝና ሳልመለስ ቀርቼ ከ academic ኩ area ወደ አገልግሎቱ ገባሁ ማለት ነው። እና almost ከ2002 ጀምሮ አዲስ አበባ መጥቼ ሌላ specialize የማደርገው ትምህርት ነበረ፣ የአእምሮ ሕክምና። እሱን እግዚአብሔር አይ አንተ መንገድ ሌላ ነው ስለኝ ከዛ ወጣሁ። ሌሎች ትምህርት ተማርኩኝ። አዲስ አበባው ቀረው፣ ሐዋሳ ሳልመለስ ቀረው። ከዛ almost የዛሬ 8 ዓመት አካባቢ church administration ላይ ጠራችኝ። እዛ ሳገለግል ከዛ ሆኜ seminary የቴዎሎጂ ዲግሪ ተማርኩኝ። ከ ETC youth ministry ወጣቶች አገልግሎት ማስተርስ ተማርኩኝ። ስለዚህ ስነ መለኮት church ከገባ በኋላ ነው ተማርኩት። ግን ከዛ በፊት የአገልግሎት ነገሬ በጣም heavy ስለነበረ፣ ውስጤ በጣም ጉጉት ስለነበረ ወደዛ እያዘነበልኩኝ በግል እያገለገልኩ part time ስራ እየሰራሁ ነበረ። So church ከመጣ በኋላ እነዚህን ተማርኩኝ እና በስነ መለኮት ይናይል በወጣቶች ministry masters ከ ETC ጨርሻለሁ። ዲግሪ ከ seminary ጨረስኩኝ። ምናልባት አሁን ደግሞ አንድ ሌላ ማስተርስ እየቀጠልኩ ነው። Peace and Sustainable Development የሚለው ከኤገስት ደግሞ መጨረሻ አካባቢ አለሁ። ቀስ እያልኩኝ እንግዲህ area ዎችን እያሰፋው እያገለገልኩ አለሁ ማለት ነው።
እግዚአብሔር ይመስገን። እኔ ስላንተ ለመጀመሪያ ጊዜ ነገረኝ ወንድም አብርሃም ላቀው ነው። አብርሃም ላቀውን ካስታወስክ እና እባክህ ይህን ሰውዬ ስማ፣ ትምህርቶቹን ስማ፣ አድምጥ ብሎ ላከልኝ እና አንድ ስብከትህን ሰማው። ከዛ በኋላ ነው ቅድም እንዳነሳ ነው እንግዲህ እነ ጋሌና በዩ ልከውልን ከዛ ቁጭ ብለን በጣም ለካ ተከታታይ ብዙ ትምህርቶች አሉና እሱን በተመለከተ ትንሽ ጥያቄዎች።
አሁን እንግዲህ በ YouTube ብዙ ቻናሎች ላይ ያንተ መልእክቶች ተቀምጧል። በተለይ AMN የሚለው ቻናል ላይ ብዙ ተቀምጧል እና እነዚህ መልእክቶች ሆን ብለን እየከፈትን እየሰማ ነው በተለይ ለዚህ ዘመን የሚጠቅሙ መልእክቶች እንደሆኑ ተረዳን እና መልእክቶቹ ብዙ ሰው ቢሰማው፣ ብዙ ሰው ቢያዳምጠው ሊጠቅም የሚችል፣ የብዙ ሰው አስተሳሰብን ሊቀይር የሚችል፣ አንድ ሰው ሊሆን የተገባውን እንዲሆን የሚያግዝ እውቀት የሚሰጥ እንደሆነ ገባን። ስለዚህ ይሄን እውቀት ለማስተላለፍ እስካሁን ድረስ በ YouTube channel ላይ ለመጀመር ስትጀምረው መጀመሪያ ራሱ እንዴት ነው ወደ ውስጥ መጥቶ ወይም በምን አይነት መልኩ ነው ወደ YouTube እንዲተላለፍ መንገዱን የጀመርከው? አጀማመሩ እንዲተላለፍ መልእክቱ እንዴት ነው ያሰብከውና እንዴት ተጀመረ?
በእውነቱ እኔ አስቤም አቅጄም አልተጀመረም። እግዚአብሔር አጀማመሩ ኬት በጣም humble beginning ነው መነሻው። የአዲስ አበባ መካነ ኢየሱስ አንድ ሰፈር ህብረት አለ፣ ቀባና ሰፈር ህብረት የሚባልና እዛ ቦታ Bible study እያጠናን እያለ እዛ ጋር ህብረት እናደርግ ነበረ። መጀመሪያ ቀሲስ ትዕግስቱ እዛ ያስጠና ነበረ። ከዛ እኔ ስመጣ ለእኔ አሳልፎ ሰጠና እዛ ቦታ እየተማርን እያለን አንድ ትምህርት መጣ። ምድብን ማወቅ፣ በእግዚአብሔር መንግስት ውስጥ የራስን ስፍራ ማወቅ የሚል አስተምር ትምህርት፣ የያዕቆብ ልጆችን የእስራኤል መንግስት እግዚአብሔር እንዴት እንደገነባ፣ የተለያዩ ስጦታዎችን የተለያዩ gift ኦችን ሰጥቶ አንድ መንግስት እንዴት እንደመሰረተ ከሱ ተነሳንና እሱን እየተማርን እያለን ነገሩ እግዚአብሔር የሰው ልብ ላይ ያስቀመጠ መሰለኝና እዚያ ያሉት ወንድሞች አይ ይሄ ነገር መተላለፍ አለበት። ያኔ YouTube አልነበረም፣ ያኔ ቴሌቪዥን ነበረ። I think ወደ 5 ወይ 6 ዓመት አካባቢ ይሆናል። ስለዚህ መጡና church የቤተ ክርስቲያን ሽማግሌዎችን አስፈቀዱ። Continuously ይሄ ትምህርት እንዲተላለፍ እንዲሁም የቀሲስ ትዕግስቱ ትምህርት እንዲተላለፍ ብለው አስፈቀዱና ተቀድቶ መተላለፍ ጀመረ በ GMM የሚባለው ቴሌቪዥን ላይ። እዛ ላይ እየተላለፈ እያለ በመሀል ላይ እንግዲህ ነገሩ አልተሳካም፣ ብዙ ሊቀጥል አልቻለም፣ መንገድ ላይ ቀረ። ያኔ ቀረጻውንም edition ኑም ይሰራ የነበረው አማን ነው፣ አማኑኤል፣ አሁን ይሄ አማን ቲዩብ የከፈተው። ስለዚህ የተወሰነ ተላለፈና ሰው ራሱ በጣም በጉጉት ቀጣዩ እባክህ ለምን ቆመ ምናምን እየተባለ በጣም ሲያስቸግረን፣ እንግዲህ ቴሌቪዥን ነው፣ ከባድ ነው ማስተላለፉም ብሩም፣ ያ የጀመሩትም በተለያዩ ምክንያት መቀጠል አልቻለም። So መንገድ ላይ ሲቆም አማን ጋር የነበሩት already በፊት የተቀዱቱ እንደገና ለ YouTube በሚሆን መንገድ እንዲተላለፍ አማን ማድረግ ማስተላለፍ ጀመረ ማለት ነው። እና የቆምንበት ቦታ ጋር I think ወደ ዳን ነው፣ ዛብሎን፣ ስለ ዛብሎን ምድብ፣ ስለ ይሳኮር ምድብ ከተማርን በኋላ አቁመን ነበረ። ከዛ በኋላ እንደገና ቀረጻ ከአማን ጋር ጀምረን ሙሉ እንዲያልቅ ተደረገ ማለት ነው። ስለዚህ እንዳው እኔም አስቤ ሳይሆን በሆነ ጊዜ እግዚአብሔር ጀምሮ መሀል ላይ ቆሞ የነበረ እግዚአብሔር እንደገና የቀሰቀሰውና እንዲጀምር ተደረገ ማለት ነው። እና በዛ መንገድ ነው ወደ YouTube የመጣው።
ጥቂት ስለ YouTube ቻናሉ አማን እንዲያወራን ወይም ይሄ አገልግሎት የሚመለከታቸው እንዲያወሩን እንፈልጋለን። ቀላል አይደለም ያደረጋችሁት ነገር አንተና አብረው ያሉ ሰዎች። ስለዚህ ሰዎች ሚዲያን ለበጣም መጥፎ ለሆነ ነገር ነው በሚጠቀሙበት ዘመን ውስጥ ነውና I think አንዳንዶቹን ቀረጻዎች ስታረጉ ስትለቃቸው ይህን ያህል ውጤትና ወደዚህ ነገሩ ያድጋል ብለህ አስበህ ነበር ወይ? እንደገና ደግሞ ይህንን በምን መልክ ሰዎች ገብተው ምን ያህል resource ኦች አስቀምጣችኋል እዛ ላይ? ሌሎችስ የሰራችኋቸው ስራዎች አሉ ወይ? እነዚህን ትንሽ ስለ አገልግሎቱ እንድትነግረን ፈልገን።
እሺ፣ አመሰግናለሁ። ሀሳቡ ከመጀመሪያው ያው አየሩ አሁን በብዙ አለባሌ በሆኑ ትምህርቶች በቲክቶክም በምንም በምንም ብዙ አሁን ሚዲያውን አየር የያዙ ብዙ እንትኖች አሉ። እንግዲህ የዘመናችን በሽታ የሆነ ሁላችንም የምናውቀው ነገር አለ። አሁን church እንደ ፌዝ እንደ ቀልድ ነው የሆነ። አሁን ከኮሜዲያኖች በላይ ሰዎች ቲክቶክ ላይ ገብተው ምናምን ስለ church ወይ ስለ ፕሮቴስታንት ስለሚባለው ያላቸው ምልከታ totally ተቀይሯል። የሰው ምልከታ ወደ totally shift አድርጓል። ማለት ይሄ ቲክቶክን ለ gospel ወይ ለምናምን ሳይሆን አሁን ለጊዜ አሁን ጊዜ አየርና እንትን ላገኙ ሰዎች ማለት የሚዲያ coverage ስላገኙ የራሳቸውን ሀሳብ ወይ ከ Bible ያልሆነ የራሳቸው የግላቸውን ምኞት እንደዛ የሚያደርጉበት ስለሆነ ይሄ ነገር ስለሚያስቆጨኝ ለሁሉም ሰው መልስ መስጠት አልችልም።
ማለት እንደዚህ እንደዚህ ነው የፕሮቴስታንት church ማለት እንደዚህ የሚያስተምሩ ሰዎች አሉ ምናምን ብዬ ለሁሉም defend ማድረግ ስለማልችል ማድረግ የምችለው ምንድነው እጄ ላይ ምን አለ ብዬ ነው መጀመሪያ ያሰብኩት። So እጄ ላይ ካሜራ አለ፣ ደግሞ record ተደርገው የናያስቼና የነቄስ maybe እነኚህ ትክክለኛ የእግዚአብሔርን ቃል የሚናገሩ አገልጋዮች እንደዚህ አይነት ሚዲያ ነው maybe ያጡት። ሌሎቹ ደግሞ እንትን አግኝተዋል already፣ ሌላ side ሌላ ነገር ነው የሚጠቀሙት ሚዲያው ማለት ነው። መድረኩን አግኝተው for ሌላ ትውልድ የምማርበት ሳይሆን ወደ ሌላ አቅጣጫ ወደ ተንሻፈፈ እድገት እያደገ ስለሆነ okay እነዚህ ጋር እግዚአብሔር ስራ ሰጥቶኛል፣ እየሰራው ነው። የ financial የምናምን ችግር የለብኝም። So ካሜራ አለኝ፣ ጌታ ሰጥቶኛል። የ production equipment ሁሉ አሉኝ። So ለምንድን ነው ይሄንን ነገር ማላስቀጥልበት የሚል ሀሳብ ነው የመጣው። Intention ኑ ምንድን ነው? Just እንትኑ ይቀመጥ እዛ ጋር YouTube server ላይ ትምህርቶቹ ይቀመጡ። አንድ ሰውም ያ ሁለት ሰውም ያ ምንም እንትን አይደለም። Just ቃል የእግዚአብሔርን ቃል ፈልጎ እዛ የሚመጣ ሰው after የተወሰነ ጊዜ በኋላ ሰዎች መጥተው ያዩታል። ማየት የሚፈልጉ ሰዎች ወይም እንደ ተከታታይ ትምህርት የሚፈልጉ ሰዎች አሉ ማለት ፈልጎ ደግሞ ግን ያጡ። አሁን መድረኮቹ ቅድም እንዳወራነው በሌላ ሌላ ነገር ነው የተያዘው። So እንደዚህ ትምህርቶችን ለሚፈልግ ሰው ደግሞ ለምን እዛ server ላይ አይቀመጥም? ዛሬ አይደለም ሌላ generation ይማርበታል። Production እንግዲህ ያለ ሰው ያውቀዋል፣ እናንተም በደንብ ታውቁታላችሁ። Production ላይ ያለ ሰው አንድ ትንሽዬ የ5 ደቂቃ ፕሮግራም ለመቅረጽ ለራሱ በጣም ብዙ hassle አለው።
በጣም።
አዎ፣ just ግን እኔ እንደ አስራቴ ነው የማስበው ይሄንን እንጂ እንትን አይደለም፣ እንደ ስራም አልቆጥረውም። Just ስራ እሰራለሁ like ሐዋርያ ጳውሎስ እንዳለው ድንኳንም እየሰፋ አይደል እዚህ ጋር ሲያገለግል የነበረው። የራሴ እግዚአብሔር ሰጠኝ ስራ አለ፣ እሱን እሰራለሁ። ደግሞም በኋላ ላይ ጌታ ካሜራ ሰጥቻለሁ ምን አድርገህበታል ብለኝ documentary የቀረጽኩበት ነው እሱ ስለሆነ።
ትክክል ነው።
Sorry.
እውነት።
እና ብበረታታና ሌሎችም እንደዚህ ቢያደርጉ በማሩበት በየትኛውም መንገድ ያው ወንጌል ሰው ጋር ይድረስ ነው።
አይ በጣም አዎ እንደዛ እንዲያደርጉ እውነት በጣም thank you።
Point ኡ።
ጌታ ይባርክ።
ሌላ intention የለውም። እንግዲህ አመሰግናለን ይሄንን እድል ስለሰጣችሁ፣ እናንተም ጌታ ይባርካችሁ።
ከዛሬ ጀምሮ ለተከታታይ ጊዜያት የምንማረው በእግዚአብሔር መንግስት ውስጥ የራስን ምድብ የራስን ድርሻ ማወቅ በሚል አርዕስት ነው የምንማረው እና ከዚህ የመጽሐፍ ቅዱስ ክፍል ለመነሻ እንደ መግቢያ ብንነሳም ሌሎች የመጽሐፍ ቅዱስ ክፍሎችንም በተከታታይነት እናያለን፣ እንማራለን። ለመግቢያ እንዲሆነን ግን የዚህን ቃል መንፈስና አውዱን እናያለን። መጀመሪያ ባነበብነው መጽሐፍ ቅዱስ
እንግዲህ ይሄ ምድብን ማወቅ በሚለው ተከታታይ ትምህርትህ ላይ በመጀመሪያዎቹ ክፍል ካነሳቸው ሀሳቦች ውስጥ በክርስቶስ የተመሰረተው መንግስት ውስጥ ሁላችንም የየራሳችንን ድርሻ አለን እንጂ መንግስቱን የምንመሰርተው እኛ አይደለንም የሚል ሀሳብ ተናግረሃል። ከዚሁ ጋር ደግሞ አያይዘህ ያነሳኸው ደግሞ ወደ ክብሩ መንግስት የገባ ነው በጅምላ ግር ብለን ለመሄድ ሳይሆን እያንዳንዳችን የተመደብንበትን ተልእኮ አውቀን በዛ ምድባችን ውስጥ የድርሻችንን ለመወጣት ነው ብለህ ነበር። እስቲ በጥቂቱ ይህን ሀሳብ ንገረንና አንዳንድ ተግባራዊ ጥያቄዎችን ደግሞ እናንሳ።
እሺ፣ ምድብን ማወቅ የሚለው ትምህርት ከእግዚአብሔር የመንግስት አወቃቀር ሞዴል ተነስተን እግዚአብሔር መንግስትን ሲመሰርት የራሱ መንግስት በጅምላ እስራኤል ህዝብ ፈጥራለሁ ሳይሆን ያለው፣ እንግዲህ ታሪክ already የተጻፈ ስለሆነ ከዛ ነው የተነሳ ነውና አንድ አብርሃምን ጠራ፣ ከአብርሃም ይስሐቅን፣ ከይስሐቅ ያዕቆብን፣ ከያዕቆብ 12 ልጆች እንዲወለዱ አደረገና እነዚህን የተለያዩ gift ኦች የተለያዩ ስጦታዎች በመስጠት ጠንካራ እስከ ዛሬ ዓለም አቀፍ ተጽዕኖ የሚያመጣ መንግስትን መሰረተ። ይሄ እግዚአብሔር የሰራው ነው። By the way በምድር ላይ ከተመሰረቱት መንግስታት እግዚአብሔር የመሰረተው መንግስት የእስራኤል መንግስት ብቻ ነው። ህግ ራሱ ሰጣቸው፣ አምላካቸው እሱ ነው፣ እነሱ ህዝቡ ነው።
እና አንድ መንግስት ለመመስረት ሶስት አካል ነገር ያስፈልጋል። ንጉስ ያስፈልጋል፣ ንጉሳቸው እግዚአብሔር ነው። ህዝብ ያስፈልጋል፣ ህዝቡ እስራኤል ነው። ህግ ያስፈልጋቸዋል፣ በሙሴ በኩል የሰጣቸው ህዝብ ነው። ስለዚህ ዘጸአት 19 ላይ እግዚአብሔር ሙሴን ተራራ ላይ ጠርቶ እናንተ ከአሕዛብ ሁሉ የተለያችሁ ቅዱስ ህዝብ፣ የካህናት መንግስት፣ ለርስቴ የተለያችሁልኝ ትሆናላችሁ ብሏቸው እና አምላካችሁ ሆናለሁ ብሎ የጀመረው ነውና ከዛ ስንነሳ እያንዳንዱ ሰው የሚያገለግለው የእግዚአብሔርን መንግስትና በመንግስቱ ያለውን ፍቃድ ነው። ግን እንዴት ያገለግላል? እግዚአብሔር በሰጠው ስጦታ በሰጠው ምድብ ነው የሚያገለግለው። So ይሄን እውነት ሰው ከገባው ብዙ ስራ ፈት church አለ ታውቃላችሁ። እኔ አገልግሎት የለኝም፣ አልተመደብኩም፣ እኔ እግዚአብሔር አልጠራኝም፣ የተጠሩ ሰዎች አሉ ብሎ ዝም ብሎ ስራ የሚፈቱ አሉ። ይሄ ደግሞ መጽሐፍ ቅዱስ እንደሚያስተምረን በጣም አደጋ አለው። ሁላችን የክርስቶስ ፍርድ ወንበር ፊት ስንቀርብ እንጠየቃለን። So መክሊትን አለማወቅ፣ ስጦታን አለማወቅ፣ በስጦታው አለመነገድ፣ አለመስራት ጉዳቱ ብዙ ነው እና ይሄ ማንም ስራ ፈት የለም። ስለዚህ ሰው ምድቡን ካወቀ፣ ስጦታውን ካወቀ፣ ቦታውን ካወቀ ልክ አንዱ የተሰጠው ስራ በሰማይ ቤት የሚጠብቀውን ግምገማ በጎ ታማኝ ባሪያ በሚል የድል አዋጅ ለመጨረስ ምድብን ማወቅና በቦታው መሰለፍ አለበት የሚል መንፈስና ሀሳብ ነው አጠቃላይ ትምህርቱና እሱ ላይ ተመስርተን 12ቱን ነገዶች አየን። ሮቤል የክብርና የኃይል አለቃ ነበረ፣ ግን character ስላጣ ባህሪ ስላጣ እንደተወሰደበት፣ ሲሞን ደግሞ የምክር የጥበብ ነገር ነበረው ያለ አግባብ እንደተጠቀመ፣ ሌዊ ሕግን ለእስራኤል እንደሚያስተምር፣ ኡሪምና ቱሪም የሚባለው እውነትና ብርሃንን ይዞ ህዝቡን ከእግዚአብሔር ጋር እንደሚያገናኝ፣ ይሁዳ ደግሞ መሪነት ለሱ እንደሆነ ሙሴም ያዕቆብም የተነበዩት ትንቢትን በመመስረት ለካ የእግዚአብሔር ቤት በጅምላ አናገለግልም፣ እንደ እገሌ ለመሆን አንጥርም፣ ሁሉም ምድቡን ማወቅ ስጦታውን ማወቅ ማገልገል አለበት የሚል ሀሳብ ነው። I think detail ኡን ወደ ውስጥ ስንገባ አንድ ባንድ እንረዳለን እንጂ ዋና ሀሳቡና ዋና መልእክቱ ያ ነበረ። ወደ አዲስ ኪዳንም ስንመጣ ይሄ የብሉይ ኪዳን issue ብቻ ነው፣ የብሉይ ኪዳን ታሪክ ብቻ ነው እንዳንል በአዲስ ኪዳንም እግዚአብሔር 12 ሐዋርያትን ጠራ። በእያንዳንዱ 12 ሐዋርያት ውስጥ የተለያዩ ስጦታዎች አሉ እና ራእይ ምዕራፍ 21 ጋር ቁጥር 14 ላይ ስንወርድ መጨረሻ የእግዚአብሔር ስራ አልቆ ያለቀችው አዲስቷ ኢየሩሳሌም ስትወርድ ይላል 12 በሮች አሏት። እነሱም የ12ቱ የእስራኤል አባቶች ናቸው። 12 መሰረት አላት፣ የበጉ ሐዋርያት ናቸው ይላል እና ከተማይቱ ራሱ የተሰራችው እነዚህ እግዚአብሔር ጠርቷቸው የተለያየ gift ሰጥቷቸው ከተማን የገነባበት እንደሆነ ስለምናይ ክርስቲያን በጅምላ መኖር የለበትም፣ በደመ ነፍስ መኖር የለበትም። ጥቂት ሰዎች ብቻ እንደተጠሩ ሌላ እንዳልተጠራ ማሰብ የለበትም። ሁላችን በእግዚአብሔር ዘንድ ጥሪ ያለን ስጦታ አለን። ችግሩ ቦታ ስጦታችንን ምድባችንን አለማወቅ ነው የሚልና ይህን አይን የሚያበራ መልእክት ነው። እግዚአብሔር እንግዲህ I think የዛሬ 6 ዓመት አካባቢ ቀባና ውስጥ የወለደው ትምህርት ነው። ከዛ አድጎ ለብዙ ሰዎች የደረሰው ማለት ነው።
እውነት ለመናገር ቀስ ተብሎ ትምህርቱን ሁሉ ሰው እንዲያገኘው ነው የምንፈልገው። ምናልባት እዛ ቪዲዮ ላይ ያላነሳሃቸውን ነገሮች እንደገና እያነሳህ እየጨመርክባቸውም እንድትናገር ከዚህ በኋላ እግዚአብሔር በሚሰጠን የቀረጻ ጊዜ እናነሳቸዋለን። እንደዚሁም መልእክቶቹን ሰው ሁሉ ቢያንስ በቀን ሁለቱን ፕሮግራም ወይም አንዱን ፕሮግራምም የቻለውን ያህል እየተመለከተ በየሳምንቱ ከኛ ጋር እየተገናኘ አብሮን revise እንዲያደርግ ነው የፈለግነው። ትምህርቱ እዛ ላይ የተሰጠው በጣም በጥሩ ሁኔታ ግልጽ ሆኖ የተቀመጠ ነገር ስለሆነ ማለት ነው። እና በቀጠሮ እያደረግን የሚቀጥለው ሳምንት ሮቤልን ነው የምናጠና፣ የሚቀጥለው ሳምንት እያልን ግን ሳምንቱን ሰምተን በግልም እያጠናን ሰዎች ወደ እዛ ዩቲዩብም እየሄዱ እየተመለከቱ የተወሰነውን ራሳችንም የቤት ስራውን እየሰራን እዚህ ደግሞ አንድ ላይ እንድናወራው በይበልጥ ደግሞ እዛ ላይ የምታነሳቸው ሀሳቦች ኢትዮጵያ ለሚኖር ሰውና አሜሪካን ሀገር ወይም ሌላ ሀገር ለሚኖር ሰው application ኑ ላይ ይለያያል። የያለንበት ሀገር የተለያየ ተግዳሮቶች ስላሉብን ማለት ነው። እንደው ወደዛ detail ውስጥ ከመግባታችን በፊት ግን አንድ ነገር እንደው ከነከነኝ እዛ ጋር ስትናገር፣ ይሄንን መንግስት የመሰረተው ቤተ ክርስቲያንንም የመሰረታት ክርስቶስ ነው ብለሃል። በቃ ልንመሰርት ሳይሆን የምንመጣው በዛ በተመሰረተው ነገር ላይ በተመደብንበት ነገር ውስጥ ገብተን ልናገለግል ነው እና ያንን በተመደቡበት ነገር ያላገለገሉ ሰዎችን ድካማቸውን፣ ብርታታቸውን ሁሉ ለማየት እየሞከርን ነው። ግን እንደው አንድ የምትቆረቆረኝ ነገር አለች። እንደው ትክክል ናት ወይስ ትክክል አይደለችም ለማለትም እንደው አብረን ተጋግዘን እንድንል ነው። እግዚአብሔር ነው ይሄንን መንግስት የመሰረተው፣ እግዚአብሔር ነው ይሄንን ቤት የመሰረተው፣ ይሄን እሱ በመሰረተው ላይ ነው ካልን እንደው አንዳንድ ለአባባል ስህተት ይሁን ወይስ እንደው ምላስ አንሸራቶ ነው ወይስ አስበውበት ነው የሚሉት ሰዎች የሚል ጥያቄ አለኝ። የዚህ ቤተ ክርስቲያን ባለራዕይና መስራች የሚባሉ ንግግሮች በጣም አሉ። ያ ነገር ሳይታወቅ አሁን ተለምዶ ተለምዶ መጥቶ እዚህም አሜሪካን ሀገርም ሲከፈቱ ሲመሰረቱ እንደዛ ይባላል። መስራችና ባለራዕይ ከሌ ከሌ መስራችና ባለራዕይ ይባላል። እና ይሄን ነገር የሚከተለንም ትውልድ እየደገመው እየተቀበለውም ነው። እና ይሄ ነገር እንደው ጤነኛ ነው ወይ? እዛ ላይ ካስተማርከው ነገር ላይ በዚሁ እርማትን መስጠት የምንችልበት ነገር አለ ወይ ብዬ አስቤ ነው። እና ትክክል እንዳልሆነ እኔም አምነዋለሁ። መስራቹ ዋጋ የከፈለውም ከሰማይ ሰማያት የወረደውም ጌታ ነው። Even ብዙዎቻችን የማናስተውላት ቃል አለች። ቤተ ክርስቲያኔን የራሱ አድርጎ ነው የሚጠራ፣ ቤተ ክርስቲያኔ ብሎ ነው የጠራ። እና ከዚህ ሀሳብ ጋራ እኛም ኢትዮጵያም እያለን አንድ መዝሙር ዘምረን ትዝ ይለኛል። በዛ መዝሙር ምክንያት በጣም ብዙ በዛ ዘመን የነበሩ ትልልቅ የሚባሉ ሰዎች ጋራ ያጋጨን ነበር ያ መዝሙር። ለምንድን ነው ይህ መዝሙር የምትዘምሩት ሁሉ እስክንባል ድረስ የደረስንበት አለ። ምናልባት ከዚህ ጋር ስለሚሄድ እናሰማው ይሆናል። ግን እንደው ስታየው እዛ ላይ በጣም አጠንክረህ ነበር ክፍል አንድ ላይ በቃ እሱ ነው የመሰረተው፣ ማንም አይደለም። እዛ ተመሰረተው ውስጥ ነው ገብተን እንድንመደብ የተደረግ ነው የሚለው፣ እሱን ትንሽ አጠንክረህ ብትነግረን።
እሺ፣ ትክክል ነው። እንደተባለው ቤተ ክርስቲያን አንድ ባለቤት ነው ያላት፣ የሞተላት፣ የወለዳት፣ መሰረቷ የሆነው ክርስቶስ ብቻ ነው። ይሄ ምንም ለውይይትም ለክርክርም መቅረብ የማይችል ነው። ጤናማ አስተምሮና ልብ ላለው ማንኛውም አማኝ ማለት ነው። እንግዲህ እንደምናውቀው ብዙ ጊዜ ሳነሳ አነሳለሁና ማቴዎስ 16 ላይ ኢየሱስ ክርስቶስ ምዕራፍ 16 ቁጥር 13 ጀምሮ ወደ ፊልጶስ ቂሳሪያ ኢየሱስ በሄደ ጊዜ ደቀ መዛሙርቱን ጥያቄ ጠየቃቸው ይላል። እና እንደ ባለ አእምሮ አስባለሁ። ይህን ጊዜ ከሱ ጋር የቆዩትን ደቀ መዛሙርትና ተከታዮቹን እንደዚህ ቀላል የሚመስል ጥያቄ መጠየቅ በሌላ ቋንቋ ምን ብንቀን ነው የሚያስብል ራሱ ነው። ምክንያቱም የማቴዎስ ወንጌል ካሉት አራቱ ወንጌላት ይሄ synoptic gospels የምንላቸው ውስጥ በተቻለ መጠን የታሪክ narration ን ቅደም ተከተል አድርጎ የሞከረ መጽሐፍ ነው ማቴዎስ። ዮሐንስ case based ነው፣ ኢየሱስ የሰራቸው ናቸው። ማርቆስ miracle based ነው። ሉቃስና ማቴዎስ ግን ብዙ ታሪኩን በቅደም ተከተል ለማስቀመጥ ሞክረዋል፣ ከመወለዱ ጀምሮ እስከ ትንሣኤው ድረስ ማለት ነው። እና ወደ ኋላ ሄደት ብዬ አየውና ምዕራፍ 16 ማለት የመጽሐፉ እኩሌታ ላይ እኔ ማን ነኝ ብሎ መጠየቅ ምን ማለት ነው? ምናልባት እዛ ጉባኤ ላይ ቢገኝ ኢየሱስ ይሄ ጥያቄ እንዴት ነው፣ ምን ብትንቀን ነው ወይስ እንዴት እንደዚህ አይነት ጥያቄ ትጠይቀናል የሚል ይመስለኛል። ምክንያቱም narration ኑን ስንመለከት ምዕራፍ 4 ላይ በዮሐንስ እንደተጠመቀ ምድረ በዳ እንደተፈተነ ይናገርና ከዛ በመንፈስ ቅዱስ ተሞልቶ አገልግሎት እንደጀመረ ምዕራፍ 4 ከ23 ጀምሮ ይናገራል። እና ሲመጣ መንፈስ ቅዱስ ሞላበት፣ ወደ ምኩራብ ገባ፣ ደዌ ፈወሰ፣ አጋንንት አወጣ፣ የታመሙትን አዳናቸው። So አይተዋል። ኢየሱስ ሲፈውስ፣ ሲያድን፣ አጋንንትን ሲያወጣ፣ ሽባ ሲተረትር አይተዋል። ምዕራፍ 5፣ 6፣ 7 የሚገራርሙ የአዲስ ኪዳን አስተምሮ የክርስቶስ መንግስት የአዲስ ኪዳን አማኝ የህይወት ዘይቤና የህይወት የሞራል መለኪያ የሆነን የብጽህና ትምህርት አስተምረዋል። ስለ ሰዎች፣ ስለ ህግ፣ ስለ ዝሙት፣ ስለ ወሬ፣ ስለ ሐሜት ያላቸውን በሙሉ ጠንከር ባለ መንገድ አስተምረዋቸዋል። ምዕራፍ 6 ስለ ጸሎት፣ ጾም፣ ስለ መስጠት፣ ከዛ ስለ ኑሮ አስተምረዋል። ምዕራፍ 7 ስለ መፍረድ አስተማረና ይህን ሁሉ ትምህርት እየተማረ group ምዕራፍ 8 ለምጻም አነጻ፣ ምዕራፍ 9 5000 ህዝብ አበዛ፣ 10 ላይ 12ቱን ልኮ በሰፈር በየከተማቸው የሚገራርሙ ታምራት ያስደረገ ወይም እንዲያደርጉ የላካቸው ጌታ፣ 11 የዮሐንስ መጥመቁን ጉዳይ አንስቶ በዛ ኢየሱስ ትምህርት ያስተማራቸው፣ 12 ዲዳና ደንቆሮ መንፈስ ያለበትን፣ 13 የዘሩን ምሳሌ፣ 14 ባህር ላይ የተራመደ 5000 ህዝብ የመገበበት፣ 15 ሰው ይሄን ሁሉ የተማረ ሰው እኔ ማን ነኝ የሚል ለምን ጠየቀ ስትሉት ለካ church ከመመስረቱ በፊት ኢየሱስ ማጣራት አለበት። Foundation ኑ ጤናማ መሆን አለበት። Foundation ኑ ጤናማ ባልሆነበት miracle church ን base መመስረቻ አይሆንም። ያዩት ታምራት የተደነቁበት አይሆንም። እሱ ማን ነው የሚለውን እስካላወቁ እስካልገባቸው ድረስ church ሊመሰረት አይችልም። So ምዕራፍ 16 ላይ ይህን ጠየቃቸውና ሁሉም fail አረጉ። ኢየሱስ ጋር በቆዩት ቆይታ ካወቁት ይልቅ የመጡበት background ተጽዕኖ አደረገባቸው። የዮሐንስ ደቀ መዛሙርት የነበሩ ከሱ ministry ከሱ revival የመጡ ሰዎች ኢየሱስን immediately ከዮሐንስ ጋር አገናኙ። ኢየሱስን ዮሐንስ አሉ። ስህተት የሆነ ማለት ነው። ከፈሪሳውያን እነዚህ በጣም conservative አክራሪ ሕግ እናጠብቃለን የሚሉ ሰዎች ደግሞ በኤልያስ መገለጥ ህዝቡን የሚያስፈራሩቱ ኢየሱስን ኤልያስ አሉት፣ ግማሹ ኤርሚያስ አሉት፣ ሌላው ስሙን ባናቅም አሉት። So church መመስረት አትችልም ማለት ነው። በዚህ አሁን አብ ጣልቃ መግባት ነበረበት። አብ ጣልቃ ገባና ልጄ ዮሐንስ አይደለም፣ ዮሐንስ ቢሆን እነሆ ይመጣል የሚል መልእክት ብቻ ነው የሚናገረው። ቤዛነት መስራት አይችልም። ሰውን ማዳን አይችልም። የህይወት መስረት መሆን አይችልም። ኤልያስ ቢሆን እግዚአብሔር እግዚአብሔር መሆኑን ይሰብክና በተአምራት እሳት ያወርዳል፣ ሰማይ ይዘጋል። ከዛ ያለፈ ነገር አይሰራም። ኤርሚያስ የእስራኤልን ምርኮ የተናገረ ነቢይ ነው። የተናገረው ትንቢት ጠባ ያላለ ነው። ከዛ ያለፈ ግን ቤዛነት መሆን አይችልም። ስለዚህ በጴጥሮስ በኩል መጣና ልጄ እሱ ክርስቶስ የሚጠበቀው መሲህ አዳኝ የሆነው የእስራኤል ተስፋ የሰው ዘር ተስፋ የሆነው እሱ ክርስቶስ የእግዚአብሔር ልጅ ነው ብሎ ስል አሁን የ church foundation መገለጥ መጥቷል። Church ን እመሰርታለሁ አለ። እንደነገር ቅድም አንተም እንዳነሳኸው church መሰረታለሁ አላለም። ቤተ ክርስቲያንን መሰረቱ ኢየሱስ እሱ ክርስቶስ ነው የሚል አስተምሮና መረዳት አስተምሮና መገለጥ ላይ የተመሰረተ የገሃነም ደጅ የማይችለው አልፎ የሚሄድ እስከ ዘላለም የሚዘልቅ institution ህያው አካል መሰርታለሁ አለ ማለት ነው። ስለዚህ ሁለት ነጥብ እዚህ ጋር በጣም stress አድርጌ ማንሳት የሚፈልገው አንደኛ church የሚመሰረተው ኢየሱስን በመግለጥ፣ ኢየሱስን በማስተማር፣ ኢየሱስን ለህዝቡ በመናገር እውነት ላይ ብቻ ነው። ልምምድ ላይ አይመሰረትም። ትንቢት በመናገር ላይ አይመሰረትም። ትንቢት ሰው ሊጠራልህ ይችላል፣ ግን መሰረት አይሆንም። የተለያዩ የጸጋ ስጦታዎች በጣም ዝነኛ ሊያደርጉን ሰዎችን በአንዴ በቀላሉ ሊጠራልን ይችላል እንጂ የቤተ ክርስቲያን foundation መሆን አይችልም። Foundation ኑ ኢየሱስ ነው። ይሄ important ነገር ነው። ሁለተኛ ቤተ ክርስቲያን አንድ ባለቤት ነው ያላት። አንድ ባለቤት እሱም ክርስቶስ ብቻ ነው። እንዳልከው ነው። ቤተ ክርስቲያንን አንድ እንደዚሁ የሆነ መጽሐፍ ሆነም የሆነ ጽሁፍ ጽፌ እንደዚህ እቺ ኔዋ ትልቅ አድርጌ ማድረጌ ነበረ። ቤተ ክርስቲያንን ኔዋ በጣም ወሳኝ ናትና ቤተ ክርስቲያንን እመሰርታለሁ። ሰው ሌላ ሰው መመስረት አይችልም። ሌላ ሰው ቤተ ክርስቲያን ማስፋፋት expand ማድረግ ይችላል እንጂ ቤተ ክርስቲያን አንድ ተመስርታለች። የተመሰረተችው ኢየሱስና ማንነቱ ላይ ናት። እሱ ደግሞ የፈለገ ሰይጣን ሙሉ የሲኦል ደጅ ተከፍቶ ከነሰራዊቱ ቢመጣ ሊያጠፋት የማይችል ተመስርታለች። So እንግዲህ አንዳንዴ ብዙ አሁን አሁን ከእውነት ከእግዚአብሔር ቃል ይልቅ ብዙ እንቅስቃሴያችን በልምምዶች፣ በ movement ኦች፣ በእነዚህ እንቅስቃሴዎች ላይ የተመሰረተ ስለሆነ በጣም አየሩን ሞልቷል። እንዳልከው መስራችና ባለ ራዕይ፣ መስራች ምን ይመሰርታል? ቤተክርስቲያን አይመሰረትም፣ ተመስርታለች።
ራእይዋ ተልእኮዋ already ገልጿታል እና ምድባችንን አውቀን ተሰልፈን ማገልገል ነው እንጂ አዲስ የምንፈጥረው ነገር የለም። ስለዚህ አዲስ ሰበር ብሎ ኢየሱስ የሚሰጠን ሌላ ራእይ የለም። ንጽሕት ድንግል የፊት መጨማደድ የሌለባትን አካሏን እንድናስውብ፣ በዛ ተልእኮ ውስጥ ደግሞ ድርሻችንን እንድንወጣ፣ የጌታን ምጽአት የምትናፍቅ የተቀደሰች ቤተክርስቲያን ነው ያለችው። ተልእኳችን mission ኣችን ምንድን ነው? ሁለት ነው። ወንጌል ላልሰሙት የጌታን ፍቅር share ማድረግ፣ ወንጌል መመስከር፣ የዳኑት ጌታን እንዲመስሉ በመሰረቱ ላይ ቆመው አዲስ ህይወት አዲስ ማንነታቸውን እንድንለማመዱ ደቀ መዛሙርቱ እንዲሆኑ ነው። ከዛ ከመንፈስ ቅዱስ ጋር ማራናታ እንዲሉ ነው። ይሄ ብቻ ነው ያለውና እንግዲህ እንደዚህ በጣም አንዳንዴ አየሩን ስለሞላ በጣም እንደ ጎርፍ እንደ movement ስለመጣ እንዳላችሁት እውነት ነው። በዓለም አቀፍ ደረጃ አለ፣ ግን I think ስህተት ነው እና መስተካከል አለባት። አንዳንዶቹም ሲያስተካክሉ ማስተካከላም ሲጀምሩ እያየው ነው I think። እና እዛ ቤተ ክርስቲያን አዲስ አትመሰረትም፣ መስርቷታል። ባለቤቷ ደግሞ አንድ ነው። የግለሰብ church የለም። ሞቶላት ደክማም ቢሆን በጣም ደስ የሚለኝ ራእይ ምዕራፍ 2 እና 3 ላይ ቤተ ክርስቲያን ስትበረታ ብቻ አይደለም ኢየሱስ የኔ ነው የሚለው። ፊላዴልፊያም የሱ ነው፣ ሰርደስም የሱ ነው። ፊላዴልፊያ ቃልን ጠበቀች የተባለችውም የሱ ነው። መቅረዟን መካከል እየተመላለሰ መሪዎቿን በእጇ ይዟል። ሞተሃል የተባለችዋም ሰርደስም የሱ ነች፣ ሎዶቅያም የሱ ነች። So እንደው ድክም ብላለችና አዲስ እንመሰርታለን አይባልም። ባለቤቱ revive ያደርጋል፣ ይሰራታል። እና I think ሀሳቡ እንደ ቃሉ ባለቤቱ ወደ ባለቤቱ የባለቤትነት ሰርቲፊኬቱ ወይም ስሙ መመለስ አለበት። መሰረቱ ደግሞ ልምምድ ሳይሆን ኢየሱስ መሆን አለበት።
አሜን። እግዚአብሔር እንግዲህ ወደ መሰረታዊ ነገር እንድንመለስ መንገዳችን እንድንፈትሽ እያገዘን ነው። ብዙዎች እንደሚጠቀሙ ተስፋ እናደርጋለን። በኤፌሶን መልእክት ምዕራፍ 4 ቁጥር 11 ላይ አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ አንዳንዶች ወንጌል ሰባኪዎች፣ ሌሎች ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው በሚለው ቃል መሰረት እነዚህ ለቤተ ክርስቲያን ስጦታ ሆነው የተሰጠኑን ጉዳዮች እርስ በርሳችን የማዕረግ፣ የመጠሪያ፣ የመወዳደሪያ አድርገናቸዋል። ስለዚህ በዚህ መልኩ እየተጠቀምንባቸው ስለሆነ አንተ ደግሞ በዚህ ላይ ያለህን ምልከታ እስቲ ትንሽ ገለጽ አድርገህ ብትነግረን።
ኤፌሶን ምዕራፍ 4 ቁጥር 11 እንግዲህ አንዱም የ movement ውጤቱም ነው ብዬ ነው የማስበው። የስነ መለኮት የአስተምህሮ ልዩነቶች አሉ። እሱ ብዙም የሚያጣላን አይመስለኝም። ግን እኔ ዋና አላማው ላይ ነው ትኩረት የማደርገው። ኤፌሶን 4:11 እንዲህ ይላል፣ ምርኮ ማረከ። ሞቱ ያስገኘውን ውጤት ነው የምነግረን። የኢየሱስ ሞት ምን አስገኘልን? የኛ የነበረው የተገባንን ሰይጣን የወሰደብንን ማረከና ለአካሉ ለቤተ ክርስቲያን ስጦታ ሰጠ። ማን ነው ሰጠው? አገልጋዮችን ነው ሰጠው። እዛ ጋር የተጠቀሱትን የእነዚህ አገልጋዮች ስራ ይላል። ሁላችን፣ ጥቂት ሰዎች አይደለም፣ ጥቂት አገልጋዮች እንደሆኑ ጥቂት እንዲያድጉ አይደለም። ሁላችን ከትንሹ እስከ ትልቁ ክርስቶስ ሞቶለት ክርስቶስ ቤዛነት የተቀበለ ሁሉ ክርስቶስን በማወቅና በማመን ወደሚገኝ አንድነት እንድንደርስ እንዲያግዙን። ስለዚህ አገልጋይ Lord እንዲያደርግ፣ ጌታ እንዲሆን፣ እንዲገዛ አይደለም። ሁላችን ክርስቶስን በማወቅና በማመን ወደሚገኝ አንድነት እንድንደርስ ነው። ስለዚህ እንደ መጽሐፉ እኔ ሁለት ምልከታዎች አሉ። የኔን ምልከታ ምናልባት አስቀምጣለሁ። Church እንደ አንድ universal body ክርስቶስ የሚያውቃት ክርስቶስ የወለዳት church ን አንድ ዩኒፎርም ከተመለከትን ለፍጹም ለሆነችዋ ሚስቱ አሁን እጮኛው ለምንላት እያጠባት ላለችው ቤተ ክርስቲያን ፍጹማን ይሆኑ ዘንድ እዛ ውስጥ ያሉት አካላት ወይም ምዕመናን ፍጹማን ይሆኑ ዘንድ ሐዋርያት፣ ነቢያት፣ መምህራን፣ አስተማሪዎች፣ ወንጌል ሰባኪያንን ሰጣቸው ይላልና ሰጥቶናል። ሐዋርያት foundation ጥለውልናል። ራሱ ጳውሎስ ይናገራል ኤፌሶን ምዕራፍ 2 ቁጥር 20 ላይ already you are founded ይላል። መሰረት ላይ ታንጻችኋል። መሰረቱ ሐዋርያትና ነቢያት ያስተማሩት ትምህርት። So የሐዋርያት primary mission ወንጌል መመስከሩ ብቻ አይደለም፣ ወንጌል መመስከሩ ይቀጥላል። ግን foundational teaching ከኢየሱስ የሰሙትን፣ ከኢየሱስ የተቀበሉትን፣ church የምትመሰረትበትና የምትኖርበትን foundation መጣል ነው። በድፍረት ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ምን አለ? እንደ ብልህ አናጺ ወይም expert እንደሆነ ኢንጂነር መሰረት ጥያለሁ። ማንም መሰረትን መነካካት አይችልም። So የፈለገ ብንቀባ አዲስ መሰረት ማንም መጣል አይችልም፣ ስምም ብናመጣ። ስለዚህ ጳውሎስ ለምን መሰረት ጣለ? Positional authority apostles እግዚአብሔር በሰጠው authority መሰረት ጥሏል። የነበሩት የበጉ ሐዋርያትም ጥለዋል እና foundation ተጥሏል። ስለዚህ የሐዋርያት primary function ወይም ዓላማና የቤት ስራ ቤተ ክርስቲያን የምትመሰረትበትን አስተምህሮ፣ ከዛ እነሱ እንደ ሐዋርያትም እንደ ነቢያትም ያገለግሉ ነበረ። ጳውሎስ ሐዋርያም ነው፣ as well as ነቢይም፣ ስለ ጌታ ምጽአት፣ ስለ ንጥቀት፣ ስለ ጌታ ምስጢራት ይነግረን ነበረ። ዮሐንስ ሐዋርያ ነው፣ ነቢይም ነው። ስለ መጨረሻ ዘመን ስለመሆኑ ነገር አስተምሮናል። So የነዚህ primary function መሰረት መጣል ነበር፣ ተጥሏልና church ተመስርታለች አለ። So ቤተ ክርስቲያን ሐዋርያት ተቀብላለች፣ መሰረት ጥለዋል፣ direction ሰጥተውናል። ከተመሰረተ ደግሞ እንዳንመሰርት ተከልክለናል ማለት ነው። ከዛ ቀጥሎ ያለው የግንባታ ስራ ነው። ጳውሎስ ይነግረናል። ኤፌሶን ምዕራፍ አንደኛ ቆሮንቶስ 3 ላይ በደንብ ሲያብራራ መሰረትን አትንኩ፣ ግን ግንባታ ላይ ተጠንቀቁ። አንዳንዱ በወርቅ ይገነባል፣ አንዳንዱ በብር ይገነባል፣ አንዳንዱ በከበረ ድንጋይ፣ አንዳንዱ በሳር፣ አንዳንዱ በአገዳ፣ አንዳንዱ በእንጨት ይላል። ይሄ አሁን በመሰረቱ ላይ ቆመን የምንሰራቸው የምንገነባቸው ስራ quality ነው የሚናገረውና ቤተ ክርስቲያን እነዚህን አገልጋዮች እግዚአብሔር ለምን ሰጣት? ቸርቹ ፍጹም እንዲሆን ክርስቶስን በማወቅ በማመን ወደሚገኘው አንድነት እንድትደርስ ነው። ከዛ ወንጌል ማሰራጨት ወይም mission ስራ፣ የወንጌል ማዳረስ ስራ continual የሚቀጥል ነው። ምክንያቱም ወንጌልን የሚሰሙ መስማት ያለባቸው continual ይቀጥላል። ግን በምንድን ነው? በተቀመጠው doctrine ና መሰረት። አስተማሪዎች doctrine ን ነው የሚያስተምሩት፣ አዲስ ነገር አይደለም። የተቀመጠውን በመግለጥ ህዝቡ ክርስቶስን እንዲያውቅ እንዲተከል ማድረግ ነው። እረኞች የመመገብ የመሰብሰብ ስራ ይሰራሉ። So እንደ አንድ body ስንመለከት እነዚህ church አላት ነበራት። So already መሰረት ጣዮቹ መጥተው ጥለዋል። ግንባታ የሚገነቡት እየገነቡ ነው ብዬ ነው የማስበው። አይ በአጥቢያ ደረጃ local ደረጃ እናስባለን በሚሉ የሚያስቡ ደግሞ አሉ። እንግዲህ አንዱ category ው በአጥቢያ ደረጃ አምስቱ መኖር አለበት ይላሉ። ሀሳቡ ቀና ነው። ግን ሐዋርያው ምን ይሰራል? ምን ይሰራል? አዲስ መሰረት አይጥልም። 14ተኛ ጳውሎስ 14 ጽፏል። 67ኛ መጽሐፍ አይጽፍልንም። ቢናገር authority የለውም። Authority ያለው የቤተ ክርስቲያን መሰረት ተጽፏል። ምን ይሰራልናል? አይ ወንጌል ያዳርሳል። ወንጌል ሁላችንም እያዳረስን ነውና እንደው እዛ ጋር ትግል ብዙ ባይኖር እኔ ደስ ይለኛል። ወንጌል መመስከር ጌታ እስኪመጣ በእጃችን ያለ ታላቁ ተልእኮ ስራ ነው። የመጡትን ደቀ መዝሙር ማድረግ የአስተማሪዎች፣ የመጋቢያን፣ የሁላችን ስራ ነውና አጥቢያ ጋር ትንቢት ይናገራሉ። Church አቀፍ ወይም universal church ትንቢት የሚናገር ሰው የለም፣ ሊኖርም አይችልም። የምንታነጽበት፣ የምንበረታታበት፣ ይሄ ለማበረታታት፣ ለማነጽ፣ ለመምከር የሚለው ትንቢት ጸጋ ስጦታ ቤተ ክርስቲያን አለ ብዬ አምናለሁ። ጌታ ቤተ ክርስቲያን ምድር ላይ እስካለች ድረስ መንፈስ ቅዱስ ይሄን ያገለግላል። ይሄ የ body ማነጫ ነው፣ የአካል ማነጫ ነው እንጂ ይሄ directional የሆነ ቤተ ክርስቲያን አጠቃላይ የሚመለከት ትንቢት already ተነግሯል። አሁን ያለው ትንቢት የትንቢት መናገር ጸጋ፣ ዓላማውም አካል ማነጽ፣ አካል መገንባት የሚለው ብዬ ነው እኔ የምረዳውና እንግዲህ እነዚህ ያው movement ነው፣ ከ movement ከ charismatic movement ጋር የመጣ ነው። ምናልባት ቁጭ ብሎ ማውራትና እንትን ማለት ነው የሚያስፈልገው። After all ወንጌል መስራት ሰውን ወደ ጌታ ማምጣት ካልሆነ በስተቀረ አጥቢያ ጋር እነዚህ መኖር አለባቸው። Universal church የምትለው ሁለቱን አመለካከት እንግዲህ እንደዚህ ያሉ የራስን ሀሳብን ገልጫለሁ። ግን ለሚሰሙኝ የማስተላልፈው ወንጌልን እንስራ፣ ሰውን ወደ ጌታ እናምጣ፣ ምድባችን ቆመን እናገልግል። ስምና ማዕረግ ብዙ ሊያጣላንም አይገባም፣ issue ም ሊሆንልን አይገባም። ግን በጣም issue የሆነ ነው። እንግዲህ ጌታ ማስተዋል ይስጠንን ነው የምለው።
በጣም እኛም በጣም የምናተኩረው እሱ ላይ ነው። አሁን ከስም ከመጠሪያ ወይም ከ title ከምንለው ያለፈ ነገር አናይም። እንደውም ይቆጫሉ ወይም ይናደዳሉ በትክክል ስማቸውና መጠሪያ እንትናቸው ካልተደረገ እና እንዳልከው ትኩረቱ እሱ ላይ ሆኗል። ነገር ግን እግዚአብሔር ነው የሰጠው ይህንን አገልግሎት፣ ይህንን ምድብ እና በአዲስ ኪዳን ደግሞ በግልጥ ነው የተቀመጠው እና የሚሰራውም ስራ ከመጨረሻውም ዘመን አኳያ ብዙ ስለሆነ ነው እግዚአብሔር ይሄን ያደረገው። I think ይሄን ምድብን ማወቅ በሚለው ውስጥ እኔ አንዱ ለብዙ ሰው ይጠቅማል ብዬ የማስበው ብዙ ሰው ለተወሰኑ ሰዎች መድረኩን ትቶ፣ ለተወሰኑ ሰዎች የእግዚአብሔርን መንግስት ስራ ትቶ ቁጭ ብሏል። በቃ እነከሌ ያሉ በእነከሌ ስራው ይሰራል የሚል ነው እና አንዳንዴ እንደውም የምንባለው በቃ እናንተ ባትሄዱ እንኳን ገንዘባችሁ እንዲሄድ አምጡ ገንዘባችሁ ምናምን፣ ግን ሰውየው ራሱ አስፈላጊ እንደሆነ እግዚአብሔር የመደበው ስፍራ እንዳለ አይረዳም። ቀላል ምሳሌ አንተን እንድናገኝ ያደረገን እና ማን የሚሰሩት አገልግሎት ነው። እነሱ ሌላ profession እንዳላቸው እናውቃለን። ሌላ የተለያዩ የማስታወቂያ ስራዎች፣ የተለያዩ ነገር ይሰራሉ። ግን ይሄንን የወንጌል ስራ እንዲሰራ ምክንያት ሆኑ። እኛ ይሄንን እንድናገኝ ያደረገን፣ እኛ ደግሞ ለሌሎች እናስተላልፋለን። ይሄ ራሱ ሁላችንም በያለንበት በተመደብንበት ሳንንቅ የምንሰራው ስራ ምናልባት አንድ ነብይ፣ አንድ ሐዋርያ፣ አንድ ምናምን ከሚባለው ያልተናነሰ ውጤትና ስራ ልንሰራ እንችላለን እና ይህንን አለመረዳት በጣም በህዝባችን መሀል አለ። ለተወሰኑ ሰዎች መድረኩን የመተው፣ ልክ የ choir ልብስ ሲለብስ ብቻ በቃ ትልቅ አገልግሎት ላይ እንደደረሰ ወይም መጋቢ ተብሎ ሲሾም ወይ ያችን እንትኗን ሲያደርግ ብቻ፣ ካህን ሲሆን ብቻ የምናስብበት አለ። እግዚአብሔር ሁላችንንም እንደውም ድሮ የሰማኋት ነገር አለች። በእግር ኳስ ጨዋታ ውስጥ bench ላይ የሚቀመጡ አሉ ተለዋጭ ተጫዋቾች። እግዚአብሔር እንደዛ የለውም። ሁሉም ተጫዋች ነው ለእርሱ፣ reserve የሚያደርገው የለም። ሁላችንም ተሳታፊዎች ነን። ዛሬ በዚህ ይበቃናል። በእውነት እግዚአብሔር ስለሰጠን ጊዜ እናመሰግነዋለን ከአንተ ጋር።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።